ንገረኝ፣ አታስጨንቀኝ።
እንደዛ ባልልሽ ደስ ይለኝ ነበረ፣ ግን በቃ ሊሆን ግድ ነው።
ኪራ ምን ሆነ?
ምንም አልሆነም።
በቃ ንገረኝ ቅዱሴ። ጥዬው መጥቼ ምን ሆነብኝ?
ቤቱን ለቆ ወደ ገጠር ሊጠፋልሽ ነው።
እና ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው?
አዎ ልንመጣ ነው።
እኔ አላምንም ቅዱሴ።
የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው።
ለምን አውራ ዶሮ ሊጠይቅ አይሆንም? ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተወው፣ ሌላ ጊዜ እነግርሃለሁ። በቃ አሁን ደስታዬን ላጣጥምበት።
እሺ ምን ላምጣልሽ ከዚያ አሁን?
አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘልኝና።
እና እኔ ልቅር እሱን ልኬ?
እንዴ ለምን ብቻውን እንዳይሆን አብረኸውና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ በቃ ቻው። ወይኔ አምላኬ!
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ለቻናሌ ታዲያ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቻናሌ ተቀላቀሉ። እንዲሁም ሀሳብ አስተያየት ካላችሁ በ comment section አሳውቁ ማለት ነው። ዛሬ እንግዲህ ይዘንላችሁ የመጣንን ተወዳጁ ድራማ ጽናት ክፍል 148 ነው ማለት ነው። ዛሬ እንግዲህ በጣም ደስ ያለኝና በሳቅ የጀመርኩት ድራማ ቢኖር ይሄ ነው ማለት ነው። ውድ ቤተሰቦቻችን እንግዲህ ጽናት በጣም በደስታ እያበደች ትገኛለች ማለት ነው። ያም እንግዲህ በ147 እንደነገርናችሁ ጽናት ቤቷን ለቃ ተነስታ ወደ ቤተሰቦቿ ሄዳ ነበረ ማለት ነው። ምክንያቱም ኪራ የሚያስታውሰኝ እንደሆነ ወይንም ደግሞ እኔም ብሎ ተከትሎ የሚመጣ እንደሆነ እስኪ ልየው ብላ ነበረ። ከሱ እንግዲህ ቤቷን ለቃ ወደ ቤተሰቦቿ ሄዳ የነበረ ማለት ነው። እና ዛሬ ደግሞ እንግዲህ ኪራ ተከትሏት እንግዲህ ሂዷን ማለት ነው። በዚህም እንግዲህ ቅዱስ የደውሎ እንግዲህ ኪራ ሊመጣ ነው ወደ ገጠር ብሎ ሲላት በጣም በደስታ ነበር ያበደችው ጽናት ማለት ነው። እውነት ስትደሰት በጣም ነው ደስ የሚለኝ ማለት ነው። ስትከፋ አልወድም ማለት ነው። ምክንያቱም ብዙ ስቃይቶችን ያለፈች ናትና ከእንግዲህ በኋላ ይብቃት ብያለሁ ማለት ነው። እና መከራም ሆነ ትካዜ ከእንግዲህ በኋላ በእቷት በደስታ እንድትኖር ነው እኛም ፍላጎታችን። እና ዛሬ እንግዲህ እየዘለለች እያንቧረቀች ተወልዳ ባደገችበት ሀገር ላይ ማለት ነው ገጠር በጣም ደስ ብሏት ነው ያየ ነው ማለት ነው። እንግዲህ ኪራም ተነስቶ ሂዷን ማለት ነው። እንግዲህ ተነስቶ ሲሄድ ታዲያ ተመንገድ ምን ገጠማቸው? የድሮ የጽናት ባል ያጫት ባል ማለት ነው። ያን ያላገባቸው ያጫት እንግዲህ አግኝቷቸው ያው እንደ ተንኮሳ አድርጓቸዋል ማለት ነው። እንግዲህ ጽናትንም ያው እየተከታተላት ነው የሚገኝ። እንግዲህ እናት የሆነች ሚስት አግብቻለሁ እያለ ለምን እንደሚከታተላት እኛ ራሱ በጣም እየገረመን ነው ማለት ነው። ወንድምየው በጣም ደግሞ ተዛ ተባልየው ደግሞ ካጫት ይልቅ ደግሞ ወንድምየው በጣም መናጤ ነው ማለት ነው። ምክንያቱም ካሳውን በልተዋል። ከእንግዲህ በኋላ ደግሞ ምን አድርጉ እንደሚላቸው እኔ ብቻ አላቅም። ተመንገድም ሲያገኛትም በቃ አስለቅስሻለሁ፣ ይህንልሻለሁ እያለ በጣም ነው እንግዲህ የሚፈከርባት ያመላጣ ሰውዬ ማለት ነው። እንግዲህ አደቡን እናስዘው ውድ ቤተሰቦቻችን ማለት ነው። እና እንግዲህ ትንኮሳም ገጥሟቸው ነበረ። ግን ያው እንግዲህ በሰላም ሄደዋል ማለት ነው። ግን በሰላም እዛ ሲሄዱ እንግዲህ ሰርደው የለ እንግዲህ የገጠር ነገር በጣም ነው የሚያምረው እና እዛ ላይ እንግዲህ ሲሄዱ ቅዱሴን በቃ ይህንን እኮ ቦታ ማውቀው ይመስለኛል እያለ ነበር ሲል የነበረ ማለት ነው ኪራ። እውነት የማስታወስ ችሎታው እንግዲህ በቀጣይ ክፍል ላይ የማስታወስ ችሎታው እንግዲህ ተመልሶ ወደ ቤቱ ይመለሳሉ ብለን ነው የምናስበው ወደ ቤተሰቦቻችን። እንግዲህ በዚህ ልክ እንግዲህ ጥላው ስትሄድ እሷ አብሮት ከሄደ ምክንያቱም እንግዲህ ፍቅር አለው ማለት ነው። እንግዲህ እያስታወሰ እየመጣ ነው ማለት ነው ኪራና በጣም ደስ ብሎኛል ማለት ነው። ደስታቸውን ነው እኛ የምንፈልገው። እንግዲህ በዚህ እንዳለ አለምዬ እንግዲህ ምሩ ጋራ ምንም ስምምነት የላቸውም እና እንግዲህ ናሆም አባትም ቢዝነስ የጀመሩት ቢዝነስ ተበላሽቶባቸው እንግዲህ እሱ ከመሄድ ልጄ ልላከው ከሚል አንጻር እንግዲህ ተገናኝተው እየተወያዩ ነበርና አንተ ሂድልኝ ልጄ ከሰው ጋር መግባባት ትችልበታለህ፣ እኔ ምንም ነገር አልችልበትም እና ሂድልኝ አንተ ብሎ ሲለው እንግዲህ በዚህ ሁኔታ ላይ እንዴት ሁኔ ነው የሚሄደው? ምሩን ትቼ ምሩ እያየሃት ነው እንግዲህ ነፍሰ ጡር ናትና እንክብካቤ የሚያስፈልጋት ሰው ነውና እንዴት ነው እሷን ነጥዬ የሚሄደው ምናምን ነበር ሲለው የነበርና በቃ እኔ ምን አባቴ ላደርግ ብለህ ነው እንዳለ ደግሞ እንግዲህ አለምዬን እንግዲህ እያወቅሃት ምናምን ብሎ ስለ ምን አለች ደግሞ ምናምን ነበር ያለው እና የወለድ መካን ሆነህ አንተ ለምን ትንከራተታለህ ምናምን እያለች ነው። በቃ ታልሆነ ምን ይሄዳሉ በቃ ተው ብሎ ሲለው አይ ቆይ ቆይ እኛ ነገሮችን አስተካክላለሁ ብሎ መጨረሻ ጊዜ ላይ እንግዲህ ለመሄድ ተስማምቷል ማለት ነው። እንግዲህ ይህንን ስትሰማ እንግዲህ ምሩ ምን ትላለች? በጣም ነው የምትከፋው ማለት ነው። ምክንያቱም ከዚህ ላይ ደግሞ እነ ኪራና እነ ጽናት ተስማሙልን እሰይ ስንል ደግሞ በአንድ በኩል ደግሞ እንግዲህ ናሆም እና ምሩ ደግሞ ከእንግዲህ በኋላ ያው ትንሽ ትካዜ ሊሆንባቸው ነው ማለት ነው። እና እሱም እንግዲህ በቃ ሰኔ ከቤት ከምሩ ጋር የምትሆንልኝ ከሆነ እኔ ሄዳለሁ አባ በቃ ችግር የለውም ሁሉን ነገር እናስተካከላለን ብለው ነበር። በዚህ ነበር የተለያዩት ወደ ቤተሰቦቻችን። እና በጣም የዛሬው ድራማ በጣም ደስ ነው የሚለው ማለት ነው። እና እንግዲህ ኒና ወይንም ጨበሪት እንግዲህ ከዛ ቦርጫም ጋራ እንግዲህ ሽንኩርት እየፈለጥ ነው ማለት ነው። ማድ ቤት ገብተው እነ ሁለት እንግዲህ እንኩሮዎች ማለት ነው። እንግዲህ ወጥም እንዴቱን እንደሚሰራ አያውቁምና እንግዲህ ሽንኩርት መከተፋ ነው ወይስ ፈለጣ ነው? እኛ ፈለጣ ነው የምንለው ማለት ነው። እየፈለጡት ይገኛሉ ማለት ነው ሁለቶች ሁሉ እንግዲህ ምክንያቱም ጨበሪት።